ሰላም ጤና ይስጥልን ውድ የአዲስ ቱዴይ ቻናል ቤተሰቦች፣ እንግዲህ ሰሞኑን ሰንዳፋንን ማለት ነው። ይህ መሬት እንግዲህ ሰንዳፋ ነው የሚገኘው። ይህ መሬት የሚሸጥ ነው። 500 ካሬ መሬት ነው እንደምታዩት። ከጎኑም ሌሎች የተገነቡ ቤቶች ያሉበት ሰፈር ነው። አሪፍ ሰፈር ላይ ነው ያለው። ዝም ብሎ ሜዳ ላይ አይደለም ማለት ነው። እንደምታዩት ግንባታዎች ከግራ ከቀኝ ይታዩኛል። ባለቤቱም አሪፍ ቦታ ላይ እንደሆነ እንደነገረው ነግሮኛል። የላከልኝ የሰንዳፋው የስራ ባልደረባዬ ቶሎሳ። እንግዲህ ቶሎሳ ሰሞኑን ጥሩ ጥሩ ነገር እያደረሰን ይገኛል። ይህ መሬት 500 ካሬ ነው፣ ህጋዊ ነው፣ ካርታ አለው። ስለዚህ ይህንን መግዛት የምትፈልጉ ዋጋውን ነግራችኋለሁ። ከመግዛት ውጭም ሌላ አማራጭ አቅርበዋል ባለቤቶቹ፣ እሱንም አጫውታቸዋለሁ። ተመልሼ እመጣለሁ። የሚገርም ነው ውድ ተመልካቾቼ፣ ይሄ መሬት ዋጋውን ስነግራችሁ በጣም ነው የምትገረሙት። ዋጋውን ለመስማት ዝግጁ ናችሁ? እሺ እንግዲህ በጣም የሚገርም ነው። የዚህ የ500 ካሬ ሜትር ዋጋ 700 ሺህ ብር ብቻ ነው ተመልካቾቼ። በጣም የሚገርም ነው። በካሬ ሜትር ስናካፍለው በካሬ ሜትር 1400 ብር ብቻ ነው። የሚገርም ነው። እንደዚህ የሀገሩ ሁሉ እንደዚህ ምነው አሪፍ ዋጋ ባደረገልን። የአዲስ አበባ ዋጋ እኮ ጭንቅላት የሚያዞር ነው አይደለ እንዴ? ጭንቅላት ምን ነው ተጨካከን ታዲያ? አዲስ አበባ ሰንዳፋም ቅርብ ነው እኮ አይደለ እንዴ? ኧረ ባካችሁ ባካችሁ አዲስ አበባዎች አትጨክኑ። ምንድን ነው እንደዚህ እንደዚህ እኮ በቅርብ ርቀት ካለ እንግዲህ 500 ካሬ ሜትር በ700 ሺህ ብር ነው ይሄ የሚሸጠው። በጣም ነው ያስገረመኝ። ደስ የሚልም ነው። እንደዚህ ሁሉን ነገር ርካሽ ቢያደርግልን ህዝባችን ኑሮ ሁሉ ቢያረክስልን ፈጣሪ እንደው ምን አለ እላለሁ አንዳንዴ። ደስ ይላል እንደዚህ አይነት ነገር ሲሰማ። ሰንዳፋዎች እንደው ተባረኩ፣ በዚሁ ቀጥሉ ነው የምለው። እና ተመልካቾቼ ይህ ቤት በነገራችን ላይ በመኪናም ልዋጭ ይቻላል። ሌላው ጥሩ ዜና መኪና፣ ተመጣጣኝ ዋጋ ያለው መኪና፣ አነስተኛ የግል መኪና ማለት ነው፣ ብትቀይሩኝም እሰጣለሁ ብለዋል ባለቤቱ። ስላስፈለጋቸው ነው መኪና። ያው ንብረት እኮ ብር በመሀል አለ እንጂ በድሮ ጊዜ እንዳውም እቃ በእቃ ነበር አይደል የሚቀየረው። ተመጣጣኝ ነገሮች በመለዋወጥ ነው። በመሀል እንግዲህ ያ ልዋጭ ለማቅለል ነው የብር ነገር ተሰርቶ የመጣው አይደለ? እንዴት ያምራል ባካችሁ። ይህንን እንግዲህ ለተለያየ ስራ ብታስቡበት፣ በተለይ ደግሞ ሁለት ሶስት በ group ሆናችሁ፣ በተለይ ደግሞ በጣም አቅም የለንም የምትሉ ልጆች፣ አረብ ሀገር ያላችሁ ልጆች ይህን ነገር ገዝታችሁ እዚህ ላይ የሆነ ነገር ሰርታችሁ አትርፋችሁ ከውጭ ሀገር ኑሮ እንደው ብትገላገሉበት፣ በሀብት ብታፈሩበት ነው ደስ የሚለኝ። እኔ እንደው ሀብታም ከሚገዛው ምንም አቅም የሌላችሁ 10ም ብትሆኑ ተደራጅታችሁ 20ም ለምን አትሆኑም? እንደዚህ አይነት ነገር እስቲ ባካችሁ አስቡ። እኔ ሁሌ እንደ አቅማችን ፈልግልን አቅማችን አይደለም ምናምን ስትሉ እንደው ቅር ይለኛል። አንዳንድ የ20 ሚሊዮን ቤት የ30 ሚሊዮን ቤት እያልኩ ሳቀርብ ለካ ብዙ ሰው የተቸገራል እያልኩኝ እስቲ እንደዚህ ክፍለ ሀገር እንደ ቶሎሳ ያሉ ምርጥ ልጆች እየፈለግኩኝ በየክፍለ ሀገሩም ያሉትን እድሎች አሳውቃችኋለሁ። እባካችሁ ያላችሁ በየክፍለ ሀገሩ የምትገኙ ደላሎች ምናምን እስቲ አናግሩኝ። ብዙ የሚፈልጉ ልጆች ስላሉ በኢትዮጵያ በጠቅላላው ያላችሁ ብታናግሩኝ እኔም የእናንተን ያላችሁን እንዲሸጥ አደርጋለሁ። ውጭም ያሉ ደግሞ ወገኖቻችን እድሉን እንዲያዩ። በአሁን ሰዓት ችግሩ መረጃ ማጣት ነውና ብዙዎቻችንን አቅም እያላቸው መረጃ በተለያየ ቦታ ያሉ መረጃዎች እኛ ሀገር አልተለመደም እንደዚህ በኢንተርኔትም። ስለዚህ እባካችሁ እስቲ contact አድርጉኝና እንሸጥላቸው፣ በጥሩ ዋጋ የሚገኙትን እናሳውቃቸው። እኔ ማስታወቂያውን ያለምንም ክፍያ ነው እንደዚህ የምሰራው፣ ችግር የለም። ኮሚሽን ሰራተኞች፣ ደላሎች፣ በተለይ ክፍለ ሀገር ያላችሁ በቃ ብትደውሉልኝ እንደዚህ ወይ ደግሞ እንደዚህ ብትልኩልኝ በዋትሳፕ ላይ በቴሌግራሜ ላይ አስተላልፈዋለሁ ማለት ነው። እና ይሄ ሰንዳፋውን እንግዲህ የምትፈልጉ 500 ካሬ በ700 ሺህ ብር፣ በካሬ 400 ነው። ህጋዊ ነው፣ ካርታ አለው።
ተብሏል። እንዲሁም በልዋጭም ይቻላል ተብሏል። በመኪና ካላችሁ ተመጣጣኝ ዋጋ ያለው፣ ሰዎቹ መኪናም ካገኙ ዞሮ ዞሮ ቤቱንም ሸጠው መኪና ሊገዙ ነው ማለት ነው ያሰቡት። ያው ነው። አነጋግሩን፣ ደውልልን፣ ቀድሞ ለመጣን እንሸጣለን። እንደተለመደው ይሄ እንግዲህ የድለላ ኮሚሽን ይከፈላል። 2% ነው። ዋጋው ስንት እንደሆነ ቆይ ልስራላችሁ። አዎ እንግዲህ የድለላ 14 ሺህ ብር የኮሚሽን ሰራተኛ ይከፈላል። ይህን ስገዙ እንደዚሁም ደግሞ ወይ ስም ሲዞር የመሳሰለው የመንግስት ክፍያ ይኖራል። ከ700 ሺህ ብር በላይ እንግዲህ ይዛችሁ ይህን ቤት ለመግዛት፣ ይቅርታ ይህን መሬት ማለት ነው ለመግዛት፣ ከዛ በመሬቱ ላይ እቅድ አውጡበት። 700 ሺህ ብሩን እንዴት አድርጋችሁ 7 ሚሊዮን ፎቅ ሰርታችሁ ወይም ሸጣችሁ ወይም አፓርትመንት ማቀድ ነው። ሁሉ ቢዝነስ ካሰብነው ቀላል ነው። አታወሳስቡት። ተባበሩ። በአንድነት ሆናችሁ እንደዛ አይነት ነገር ለመስራት ሞክሩ እላለሁ። በተረፈ ስለተከታተላችሁ ታመሰግናለሁ። እስቲ comment ኣችሁን ጻፍ ጻፍ አድርጉ። ጥሩ ነገር ለመጻፍ ሞክሩ። Comment ላይ እንደዚህ ማይሆን ማይሆን ነገር ባትጽፉ ጥሩ ነው። ሁልጊዜ ጥሩ ነገር ስንጽፍ፣ ጥሩ ነገር ስናስብ ጥሩ ይሆናል ብዬ ስለማስብ ነው። መልካም ጊዜ። ቻው።